ሰላም ጤና ይስጥልን ተመልካቾቻችን፣ ከአስራት ቴሌቪዥን የዕለቱ ውይይታችን ጀምሯል። እንግዲህ በዛሬው ውይይታችን ሲቪልና የፖለቲካ መብቶች ምን ይመስላሉ በሀገራችን የሚሉትን እንመለከታለን ማለት ነው። እዚህ አስራት ስቱዲዮ አቶ ሱራፌል አስፋው ጠበቃና የሕግ አማካሪ፣ እንደዚሁም ደግሞ አቶ ደለለኝ ጉቾ እሳቸውም እንደዚሁ ጠበቃና የሕግ አማካሪ ናቸው። በእነዚህ ጉዳዮች ላይ ውይይት እያደረግን ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። እንግዶች እንግዲህ በተመልካቾች ስም በጣም ነው የማመሰግነው እዚህ ስቱዲዮ ድረስ በመምጣት ሙያዊ ምልከታችሁን ለመስጠት ፈቃደኛ ስለሆናችሁ። መልካም፣ እንግዲህ ለፕሮግራማችን መግቢያ የሆነን ዘንድ እንደው ሲቪል እና ፖለቲካዊ መብቶች፣ የሲቪል መብት እንደዚሁም ደግሞ ፖለቲካዊ መብት ምን ማለት ነው ከሚለው እስኪ እንጀምር አቶ ሱራፌል።
እሺ፣ አመሰግናለሁ። ሲቪልና political right ያው የተለያዩ ብዙ concept ኦችን የያዘ ነው። በምሳሌ ደረጃ ለማንሳት ያክል የተለያዩ የሃይማኖት ነጻነት፣ የፕሬስ ነጻነት፣ የመደራጀት አንድ ላይ የተያያዙ ስለሆኑ ማለት የመደራጀት መብት፣ የመሰብሰብ መብት እነዚህን የሚያጠቃልሉ ናቸው። ስለዚህ አጠቃላይ በሕግ granted የሚደረጉ መብቶች ናቸው እንደ አጠቃላይ ማለት ነው እና በሀገራችን ሕጎችም የተቀመጡ ናቸው።
እንደው ከጽንሰ ሀሳቡ ስንነሳ የሲቪል መብት ምን ማለት ነው፣ ፖለቲካዊ መብት ማለት ምን ማለት ነው ከሚለው እስኪ።
አዎ፣ ሲቪል መብት ማለት ያው እንዳልኳቸው በሕግ ማዕቀፍ የሚሰጣቸው መብቶች ናቸው። ለምሳሌ የሃይማኖት ነጻነት ብንል ማንኛውም አካል የሚፈልገውን የማመን መብት አለው። የፕሬስ ነጻነትን ብንል እንደዚሁ በተመሳሳይ ማለት ነው። የመንግስት አገልግሎትን የማግኘት መብት፣ ለምሳሌ በተለያዩ የመንግስት አገልግሎቶች ላይ እንደ ዜጋ ማግኘት የሚገባውን ከመንግስት አገልግሎት ማግኘት የሚችልበትን ሁኔታ የማግኘት መብቶች ናቸው። የትምህርት የማግኘት መብት፣ በተለያዩ የህዝብ ተቋማት ላይ አገልግሎት የማግኘት፣ የመሳተፍ፣ እነዚህን የሚያጠቃልል ነው እንደ አጠቃላይ ማለት ነው።
እንደው ምናልባት አቶ ደለለኝ የሲቪልና ፖለቲካ መብቶች ከሰብአዊ መብቶች ጋር የሚያያይዛቸው ሁኔታ አለው የሚለውን እስኪ እንመልከት።
እሺ፣ አመሰግናለሁ። እሳቸው እንደገለጹት የሲቪልና የፖለቲካ መብቶች ቅድም የዘረዘሯቸው ናቸው። ከመነሻው ይሄ civil right የምንለው ምናልባት ከጥንታዊ የሮማን ስልጣኔ ጋር ይያያዛል። ይሄ የ Roman Empire ከህግ እድገት ጋር የሚያያዝ ነው። Civil right ማለት፣ ሲቪል ማለት የላቲን word ነው። ሲቪል ማለት civis ከሚል የላቲን word ነው። ጥሬ ትርጉሙ citizen ማለት ነው። Civil right ማለት the right of citizen ወይም ደግሞ የዜጋ መብት ማለት ነው። Political right ማለት ደግሞ የዚሁ የዜጋ መብት ሆኖ ምናልባት በተናጠል የሚያደርገው individually የሚያገኛቸው መብቶች ሊሆኑ ይችላሉ። ሁለተኛ ደግሞ political right የምንላቸው ለምሳሌ በተናጠል የሚያገኘው የፖለቲካ መብት ሊሆን ይችላል። በተቃራኒው ደግሞ በሌላ እንትን በማህበር ለምሳሌ የፖለቲካ መብት የምንለው የመደራጀት መብት ሊሆን ይችላል። የ assembly መብት ሊሆን ይችላል። ወይም ደግሞ ይሄ የመሰብሰብ መብት ሊሆን ይችላል። ሰላማዊ ሰልፍ የማድረግ መብት ሊሆን ይችላል። እነኚህ የፖለቲካ መብቶች ናቸው። ዞሮ ዞሮ በትርጉም ደረጃ civil right የምንለው በአጭሩ የዜጋ መብት ሲሆን ያ የዜጋ መብት ምን ምንድን ናቸው የሚሉት እሳቸው እንደገለጹት ነው። Political right የምንላቸው ደግሞ የዜጎች መብት ሆኖ በተናጠል ዜጎች የሚያገኟቸው መብት ይሆናል ወይም ደግሞ በ group ወይም ደግሞ በማህበር በምንለው የሚያገኟቸው መብቶች አሉ። እነኚህ ናቸው የሲቪልና የ political right። ምናልባት ከሰብአዊ መብት ጋር የሚያገናኛቸው ቅድም እሳቸው እንደገለጹት አንዳንድ የሰብአዊ መብት እንትኖችን ጠቅሰዋቸዋል። በእኛ ሀገር በኢትዮጵያ context ስንመጣ civil and political right በግልጽ civil and political right ተብለው አልተጻፉም። እነኚህ የ civil and political right የሚለው ከዓለም አቀፍ ድንጋጌ ለምሳሌ በዋናነት የሚጠራው የ International Covenant on Civil and Political Right ከሚለው በ1967 ዓ.ም. ከወጣው ዓለም አቀፍ ድንጋጌ ጋር ነው። ከሱ ጋር ነው መነሻቸው የሚሆኑት። ነገር ግን ወደ እኛ ሀገር ስንመጣ ከሰብአዊ መብት ጋር ምን ያገናኛቸዋል ከተባለ በሌላ civil right የምንለው በእኛ ሀገር ሕግ ድንጋጌ human right ተብሎ የተቀመጠው ነው ወይም ሰብአዊ መብት የምንለው ነው። የፖለቲካ መብት የምንላቸው ደግሞ በእኛ ሀገር ሕግ፣ በእኛ ሀገር ሕገ መንግስት ላይ ዲሞክራሲያዊ መብቶች ተብሎ የተቀመጡት ናቸው።
ስለዚህ ሁለቱም civil and political right የምንላቸው ወይም ደግሞ ሰብአዊ መብትና ዲሞክራሲያዊ መብት ወደኛ ሀገር ስናመጣቸው ከሰብአዊ መብት ጋር የሚያገናቸው ራሳቸው እነኚህ ቃሎች ወይም ደግሞ civil right፣ political right ራሱ የሰብአዊ መብት ድንጋጌዎች ናቸው። ምንም የተለየ ወይም ሌላ ትርጉም አይደለም። ምናልባት እንደየሀገሩ context የየራሳቸው ትርጉም፣ አንዳንድ ሀገሮች civil right፣ political right ይሏቸዋል። አንዳንድ ደግሞ human right፣ democratic right ይሏቸዋል። ነገር ግን ሁለቱም ከሰብአዊ መብት ጋር የሚያገናኛቸው ሳይሆን ራሳቸው መገናኘት ሳይሆን ራሳቸው የሰብአዊ መብት እንትኖች ናቸው፣ መጠሪያዎች ናቸው። የሰብአዊ መብት የምንላቸው ነገሮች አቅፈው የሚይዙ ናቸው።
ምናልባት እነዚህ መብቶች እንዴት ነው ሊከበሩ የሚችሉት? የሚገደቡበትስ ሁኔታ አለ ወይ? በተለይ ፖለቲካዊ መብቶች።
ፖለቲካዊ መብት እንግዲህ ያው እንደተገለጸው ፖለቲካዊ መብት የመደራጀት መብት አለ። የመምረጥና የመመረጥ መብቶች አሉ። የመሰብሰብ መብት፣ በተለያዩ ማህበራዊ ተቋማት የመሳተፍ የመሳሰሉት ነገሮች ናቸው። እነዚህ እንግዲህ በሕግ የተጠበቁ ናቸው። ነገር ግን ሊገደቡ የሚችሉበት ሁኔታ ሊፈጠር ይችላል አንዳንድ ጊዜ። ምክንያቱም ለምሳሌ የመደራጀት መብትን ብንወስድ ማንኛውም አካል የመደራጀት መብት አለው። ሲደራጅ ግን ይሄ በሕጋችንም የተቀመጠ ነው። ሲደራጅ ግን ምንድን ነው፣ ሕግና ሕግን መሰረት አድርጎ መደራጀት አለበት ነው። እንቅስቃሴውም ሲደራጅም ለዓላማ ነው። ያን ዓላማውን ደግሞ ሲያራምድ ሕግና ሕግን መሰረት አድርጎ መንቀሳቀስ አለበት ማለት ነው። ከዚህ ውጭ ከሆነ ግን እነዚህ መብቶች ሊገደቡ የሚችሉበት ሁኔታ አለ ማለት ነው። በማህበራዊ ተቋማት ራሱ ተሳትፎ ሲደረግ በእያንዳንዱ ተሳትፎ ላይ ያው አገራችን የራሱ ሕግ አለ። ሌሎችም ዓለም አቀፍ international ሕጎች ላይ የተቀመጠ አለ። ስለዚህ እያንዳንዱ እንደየሀገሩ context ሊለያይ ይችላል አተገባበሩ ማለት ነው። ስለዚህ በእያንዳንዱ እንቅስቃሴ ላይ ሕግና ሕግን መሰረት አድርጎ መንቀሳቀስ አለበት። ሲደራጅም በዛ መልኩ ነው። ስብሰባም ሲደረግ በዛ መልኩ ነው። ስለዚህ ከዛ ባለፈ ግን እንትን ካሉ ሊገደቡ የሚችሉበት ሁኔታዎች ይኖራሉ ማለት ነው፣ ይፈጠራል። ሕግን ካልጠበቁ ማለት ነው። ሕግን ጠብቀው ግን በአግባቡ እየተንቀሳቀሱ ከሆነ የሚገደቡበት አግባብ መኖር የለበትም። ይሄ ከሆነ ደግሞ violation ይመጣል ማለት ነው። እነዚህም መብቶች መጣስ ይመጣል ማለት ነው። ስለዚህ በሕጋችን በሀገራችን ሕግም እስከተቀመጡ ድረስ፣ በ international covenant ኦችም እስከተቀመጡ ድረስ እነዚህ ሕጎች መጠበቅ አለባቸው። ከዚህ ባለፈ ግን ከሕግ ውጪ የሚንቀሳቀስ ከሆነ ሊገደብ ይችላል። ካልሆነ ግን ይሄ መብታቸው ሊጠበቅላቸው ይችላል። እነዚህ ተጠብቀው ግን በእንቅስቃሴያቸው ላይ ሕግና ሕግን መሰረት አድርገው የማይሄዱ ከሆነ ሊገደቡ የሚችሉበት ሁኔታ ይፈጠራል ማለት ነው። ስለዚህ ከሕግ ውጭ ግን የሚገደቡ ከሆነ የመብት ጥሰቶችን ያስከትላል ማለት ነው። ስለዚህ በየትኛውም አካል እነዚህ መብቶች መጠበቅ መቻል አለባቸው። ከዛ ባለፈ ግን መጣስ የለባቸውም የሚለውን ነው ሀሳብ የምሰጠው ማለት ነው።
እንደው ምናልባት አሁን ከወቅታዊ ጉዳይ ጋር እንግዲህ ብዙ ሰዎች እንግዲህ ከዚህ ከሰኔ 15ቱ ክስተት ጋር በተያያዘ እየታሰሩ ያለበት ሁኔታ ነው ያለውና እስኪ እንደው ከዚህ ጋር እያነጻጸራችሁ ብትነግሩኝ።
ምናልባት ይሄ ቅድም ካነሳሹ ከገደብ ጋር በተያያዘ የተጠቀሰው እንዳለ ሆኖ እነኚህ የሲቪልና political መብቶች ሊገደቡ ይችላሉ ወይም አይችሉ የሚለው ጥያቄ ገደብ አለባቸው፣ ይገደባሉ። ሊገደቡ የሚችሉበት ግን የራሱ እንትን አለው በሕጉ የተቀመጠው። ለምሳሌ አንደኛው የመጀመሪያው ሊገደቡበት የሚችለው ነገር ምንድን ነው? Object ወይም ደግሞ አላማቸው ምንድን ነው ነው። ለምሳሌ የመደራጀት መብትን መሰረት አድርጎ ከህጋዊ እንቅስቃሴ ውጭ የሚደረጉ፣ ለምሳሌ ተደራጅቶ የሽብር ተግባር ለመፈጸም፣ ተደራጅቶ ስርቆት ለመፈጸም፣ ተደራጅቶ ሌሎች ወንጀሎችን ለመፈጸም ከሆነ የመደራጀት መብት አለ ብለሽ እነኝህን ነገሮች አሁን ቅድም የገለጽኳቸውን ነገሮች የሚፈጽም ከሆነ ከጅምሩ አላማቸው ህግን የተከተለ ወይም ደግሞ ህገወጥ አላማ ነው ማለት ነው። በዚህ መሰረት ይገደባል። ሁለተኛው ሊገደቡ የሚችሉበት አለ። እነኚህ ነገሮች አሁን ለምሳሌ የመደራጀት መብት፣ በመደራጀት መብት አንድ ድርጅት ተዋቅሮ ከዚህ ውጭ ለምሳሌ መስረቅ፣ ሌሎች ሌሎች ነገሮችን ወንጀል ለመፈጸም ባይደራጅ ሌላ በህጋዊ መልኩ የሚገደብበት አለ። በዋናነት ምንድነው፣ ምናልባት ከዚህ በፊት ታስታውሱ እንደሆነ የአስቸኳይ ጊዜ አዋጅ ወይም ደግሞ state of emergency ይታወጃል። State of emergency አንድ ሀገር ላይ ከታወጀ ምናልባት ብዙ በህገ መንግስትም ወይም ከህገ መንግስቱ ጋር ተያያዥ ህጎች አሉ። በእነሱ መሰረት የሚወጡ መብቶች ሊገደቡ ይችላሉ። ምናልባት ህገ መንግስታችን በህገ መንግስቱ የተቀመጡት ለምሳሌ አንቀጽ 1 የሀገሪቱ የመንግስት ስያሜ፣ አንቀጽ 18 ላይ ይሄ የ inhuman treatment ወይም ደግሞ ይሄ ኢሰብአዊ አያያዝ፣ አንቀጽ 25 የእኩልነት መብት፣ አንቀጽ 39 ከዚህ ከብሔር ብሔረሰቦች ጋር የተያያዘ መብቶች፣ ከነኚህ ውጭ ሁሉም ሊገደቡ ይችላሉ። በህግ ሊገደቡ ይችላሉ ማለት የተቋቋምሽበት ዓላማ ህጋዊ ሆኖ ቅድም ያልኩሽን ነገሮች እነኚህ ከዓላማ ውጪ ቢሆንም እንኳን በአስቸኳይ ጊዜ አዋጅ ሊገደቡ ይችላሉ። ከዚህ ውጭ ግን አስቸኳይ ጊዜ አዋጅ ከሌለ ለህጋዊ ዓላማ ከተቋቋመ ምንም አይነት ገደብ አይኖርባቸውም። ገደብ አይኖርም። የሚሰሩት ስራ ዋናው ነገር ምንድነው? ገደብ ሊያስከትል የሚችለው የተቋቋመበት ዓላማ፣ የሚሰራው ስራ፣ እየሰራ ያለው ነገር ህግን የተከተለ ነው አይደለም የሚለው ነገር ነው ገደብ ላይ የሚሆነው። አሁን ከዚህ ከወቅቱ ጋር በተያያዘ ምናልባት እዚህ ላይ ግልጽ ጥያቄሽን ትንሽ ግልጽ ያልሆነልኝ ምንድነው፣ ከየትኛው ጋር ነው? አሁን ለምሳሌ የትኛው ከሰኔ 15ቱ በኋላ እስሮች አሉ ተብሏል። እነኚህ እሱ ላይ ምናልባት ግልጽ አድርጊውና ውይይቱ ሰፋ እንድናደርገው ብዬ ነው።
ለምሳሌ አሁን civil ና political right ኦች ከሰብአዊ መብቶች ጋር የተያያዙ ናቸው ብለን ካልን፣ በተለይ civil rights ከሰብአዊ መብቶች ጋር የተያያዙ ነው ካልን፣ አንድ ሰው ተጠርጥሮ የሚያያዝበት ሁኔታ፣ በቁጥጥር ስር ከዋለ በኋላ ደግሞ ወደ ፍርድ ቤት የሚቀርብበት፣ በቤተሰቦቹ የመዳኘቱ ሁኔታ እና እነዚህ ደግሞ right ኦች፣ እነዚህ መብቶች ደግሞ ተጥሰው በመንግስትም በኩል ሊሆን ይችላል፣ በግለሰብ፣ በህግ አስከባሪዎች ተጥሰው ሲገኙ ተጠያቂነቱ እስከምን ድረስ ነው? በብሔራዊ ደረጃም ሊሆን ይችላል፣ ዓለም አቀፋዊ ተጠያቂነትም አላቸው። በተለይ ደግሞ ሰብአዊ መብቶች ተጥሰው ሲገኙ የሚልም ነገር ስላለ ነው። ከዚህ ጋር እያይዛችሁ እንድትመልሱልኝ ፈልጌ ነው።
ምናልባት አሁን ከዚህ ከሰሞኑ ጋር በተገናኘ ያው ብዙ ሰዎች ታስረዋል። እንግዲህ በሚዲያ እንደምንሰማው።
አዎ፣ ብዙ ጊዜ ያው የፖለቲካ ፓርቲ አመራሮችን አባላትንም ጭምር ማለት ነው።
አዎ፣ እዚህ ላይ አሁን በግልጽ እንትን የሚለው ህገ መንግስቱ ምናልባት አሁን ዞሮ ዞሮ መነሻችን የመወያያ እንትናችንም ህገ መንግስቱ ነው። ስለ civil and political right ወይም ደግሞ ስለ ሰብአዊ መብትና ስለ ዲሞክራሲያዊ መብቶች ስናነሳ እንደ ሀገራችን ህገ መንግስታዊ እንትኖች ናቸው፣ ድንጋጌዎች ናቸው፣ በህገ መንግስቱ የተቀመጡ ናቸው። በተለይ ደግሞ ቅድም ያልሽውን የመደራጀት መብት ነው። አሁን ከዚህ የፖለቲካ የመደራጀት መደራጀት ለፖለቲካ ሊሆን ይችላል፣ የፖለቲካ ፓርቲ አቋቋም ሊሆን ይችላል፣ መደራጀት የሲቪክ ማህበር ሊሆን ይችላል፣ መደራጀት ሌሎች ሌሎች ከ grassroot level እስከ ላይ ድረስ ያለውን የፖለቲካ እንቅስቃሴ ሊሆን ይችላል። ከዚህ ጋር በተያያዘ ምናልባት አሁን ብዙ የሚነሳው በእኔ አንዳንድ በማህበራዊ ሚዲያዎችም እከታተላለሁ። አንድ የፖለቲካ ድርጅት ወይም የአማራ ብሔራዊ ንቅናቄ የፖለቲካ ድርጅት አመራሮች ወይም ደግሞ አባላት እየታሰሩ ነው የሚል ነገር አለው። ዞሮ ዞሮ ይሄ የእነኝህ የመደራጀት መብት አላቸው። መደራጀታቸው ደግሞ ህጋዊ ማዕቀፉን እስከተከተለ ድረስ ምንም የሚከለክላቸው ምንም ገደብ የለም። ዋናው ነገር ምንድነው? አሁን በፖሊስ የተያዘው ምርመራ ምንድን ነው? ፖሊስ ምን አይነት ስራ ነው እየሰራ ያለው የሚለውን ነገር ነው ማጣራት ያለብን። ስለዚህ እዚህ ላይ ሰዎቹ እየታሰሩ ያሉት ይህን የፖለቲካ ድርጅት አቋቁሞ በፖለቲካ አመለካከታቸው ከሆነ ወይም ደግሞ በፖለቲካ በዛ ውስጥ በመደራጀታቸው ከሆነ ፍጹም ይሄ ይቅር የማይባል ህገወጥ ስራ ነው፣ ህገወጥ ተግባርም ስለሆነ ማለት ነው። ስለዚህ ይሄ ነው መነሻው። ስለዚህ አንድ ሰው በዚህ የሆነ ፖለቲካ ፓርቲ ውስጥ ገብቶ እየተንቀሳቀሰ ነው ካለ በህገ መንግስቱ መብት ነው፣ መደራጀት መብት ነው ብለሽ በአንድ በኩል ሰጥተሽ፣ በአንድ በኩል ደግሞ no፣ በዚህ እኔ በማልፈልገው ፓርቲ ውስጥ ነው የተሳተፍከው ወይም ደግሞ እኔ በማልፈልገው ፓርቲ ውስጥ እየተንቀሳቀስክ ነው በሚል እሳቤ ህገወጥ እስር የሚደረግ ከሆነ ህገወጥ ነው፣ ከጅምሩ ህገወጥ ነው። ምናልባት ይሄስ መፍትሄው ምንድን ነው? ምንድን ነው ሊሆን የሚችለው? በዓለም አቀፍም በኢትዮጵያም ህግ ድንጋጌ አንድ ሰው በወንጀል ከተጠረጠረ ያው ግልጽ ነው። ይሄ ለምንም obvious ነው። ምርመራ ሊጣራበት ይችላል። ምርመራ ከተጣራ በኋላ ክስ ሊመሰረትበት ይችላል። ክስ ከተመሰረተም የህግ ስርዓቱን ጠብቆ በፍርድ ቤት ውሳኔ ሊያገኝ ይችላል።
ምርመራ የሚጣራው እንዴት ነው?
ምርመራ ሊጣራ የሚችለው እንግዲህ የወንጀል እኛ መቅጫ ስነ ስርዓት ህጉ ነው ዋናነት የምርመራን ሊመራ የሚችለው። በዋናነት ያለን የተበጣጠሱ የሌሎች ስነ ስርዓት ህጎች አሉ። ለምሳሌ የጸረ ሙስና ራሱን የቻለ አለው። እንደዚሁም ደግሞ ሌሎች የወንጀል ነክ ጉዳዮች የራሳቸው የሆነ የምርመራ ሂደት አላቸው። ለምሳሌ ጸረ ሽብር ከዚህ ከመደበኛ የወንጀል ስነ ስርዓት ህጉ የወጣ ነው። ዞሮ ዞሮ ግን ይሄ አሁን ከሰሞኑ ጋር በተያያዙ እስሮች የተወሰኑትን በጸረ ሽብር የተወሰኑትን ደግሞ በመደበኛ የወንጀል ህጉ ድንጋጌ ነው ምርመራ እየተጣራ ያለው። ፖሊስ ምርመራ ለማጣራት ቢያንስ ወንጀል ስለመፈጸሙ የሚያሳይ ማስረጃ፣ የሚያመላክት ማስረጃ፣ እንደውም አሁን በአዲሱ አሰራር ፖሊስ እና አቃቢ ህግ በፌዴራል ያለው ማለት ነው። ፖሊስና አቃቢ ህግ አብረው ነው የሚሰሩት። አብረው ነው የሚሰሩት ማለት አቃቢ ህግ ምርመራ በእያንዳንዱ የምርመራ ክፍል አቃቢ ህጎች አሉ። የፌዴራል አቃቢ ህጎች ይቀመጣሉ። ምርመራቸውን የሚያከናውኑትም ወንጀል ተፈጸመብኝ ብሎ የሚመጣ አካል ካለ የተፈጸመው ወንጀል መጀመሪያ የተፈጸመው ድርጊት ወንጀል ነው አይደለም አብረው ያጣራሉ። ከዚህ ደግሞ ሲቀጥል ምርመራው እንዲቀጥል አቃቢ ህግ ነው ዞሮ ዞሮ ሊመራ የሚችለው።
ምርመራው እንዲቀጥል አቃቢ ህግ ነው የሚፈቅደው?
ማለት ይሄን እንትን እምልሽ ለምሳሌ እኔ ራሱ ወደ ጥብቅና ከመውጣቴ በፊት አቃቢ ህግ ነበርኩ። የጥናት ሰነድ እንትን እነኚህ የፌዴራል የፍትህ አካላት የተፈራረሙት የፌዴራል አቃቢ ህግ አሁን በፊት ቀድሞ ፍትህ ሚኒስቴር ነበር። እንደዚሁም ደግሞ ማረሚያ ቤቶች፣ ፌዴራል ፍርድ ቤቶች እና አዲስ አበባ ፖሊስ እና ፌዴራል ፖሊስ አብረው የተፈራረሙት የጥናት ሰነድ አለ። ምርመራ እንዴት መመራት እንዳለበት ያው ባለሙያው ነው ባለሙያ የሚለው አቃቢ ህግ ነው እንትን የሚለው። ዞሮ ዞሮ አሁን ባለው ደረጃ አቃቢ ህግ በየቦታውም እየደረሰም አይደለም። ዞሮ ዞሮ ፖሊስ ነው ምርመራውን እየጀመረ ያለው እንትን እያለ ያለው። ዋናው concept እዚህ ላይ ምንድነው ህጉ የሚለው አሰራሩም የሚለው ምንድነው? ማስረጃ መር ምርመራ ወይም ደግሞ intelligence based investigation ነው የሚለው። ማስረጃ መር ምርመራ መጀመሪያ ሰውን ከማሰርሽ በፊት ማስረጃ መሰብሰብ፣ መረጃ አይደለም። መረጃ ማለት እከሌ ወንጀል ፈጽሟል ወይም ደግሞ እዚህ ቦታ የሆነ ተፈጽሟል ዝም ብለሽ ልትባይ ትችላለሽ። እሱ ከማሰርሽ በፊት እንትን የምትለው ነገር ግን ማስረጃ መር ምርመራ ነው። ማስረጃ መር ምርመራ ማለት እንትኑ concept ኡ እንትን ነው፣ ሰፊ ነው። ስለዚህ ፖሊስ ወይም ደግሞ ምርመራ አጣራለሁ የሚለው አካል፣ በህግ ስልጣን የተሰጠው አካል ምርመራ ከመጀመሩ በፊት ማስረጃ ማሰባሰብ አለበት። አለበለዛ ግን ሰውን ሰብስበሽ ጎትተሽ ወስደሽ ማስረጃ ላጣራ ብለሽ ጊዜ ቀጠሮ፣ አሁን እንደሚታየው የኢትዮጵያ አጠቃላይ እንደ ሀገር ያለው ችግር ምንድነው? በምርመራ ላይ የምናየው ችግሮች ምንድነው? ሰው ከታሰረ በኋላ ምርመራ ለማጣራት ጊዜ ይሰጠኝ ይባላል። ፍርድ ቤቶቻችንም ያው ፖሊስ የሚያቀርብላቸውን ነገር ይሰማሉ ያሉ ጊዜ እንትን ይላሉ። ዞሮ ዞሮ ምርመራ ለመጀመር ዋናው ነጥብ ማስረጃ መር ምርመራ መሆን አለበት። Intelligence based investigation የምንለው ማለት ነው። ስለዚህ ይሄ ነው ምርመራ ለማጣራት።
ስለዚህ ምርመራው investigation ኑ ካለቀ በኋላ ነው ምናልባት በዛ በምርመራው መሰረት በማስረጃው መሰረት የተጠረጠረው ሰው በቁጥጥር ስር የሚውለው ማለት ነው።
እንደዛ ነው መሆን ያለበት። ያ ነው ህጉም የሚለው።
አዎ፣ ህጉ የሚለውን ነው አሁን የምናወራው።
ህጉ የሚለው እንደዛ ነው። ህጉም አሰራሩም ማለት ይሄ የጥናት ሰነዱም ቅድም ያልኩሽ የጥናት ሰነድም ቢሆን ህጉም እንደዛ ነው የሚለው። ቢያንስ ሰውን ለመያዝ ሰውየው ያንን ወንጀል ለመፈጸሙ የሚያመላክት ወይም ደግሞ ያንን የሚያሳይ መረጃ፣ ይቅርታ ማስረጃ ፖሊስ በእጁ መያዝ አለበት። አለበለዛ ግን ማስረጃ በቂ ማስረጃ ወይም ደግሞ ማለት የሚያመላክት ማስረጃ ሳይዝ ወደ ምርመራው ቢገባ ፖሊስ ዞሮ ዞሮ ምንድን ነው የሚሆነው? ሰውየውን ያስርና ይሄን ይሄን እሰራለሁ፣ ይሄን ይሄን እሰራለሁ፣ ጊዜ ቀጠሮ ይሰጠኝ እየተባለ ተደጋጋሚ ጊዜ ቀጠሮ እየተጠበቀ በአንድ በኩል ወንጀል ተፈጽሟል ብለሽ የሌላን የመንግስትን ወይም ደግሞ የሌላን ግለሰብ መብት አስከብራለሁ እስቲ የዚህኛውም ሰውዬ የተጠርጣሪ የተባለው መብቱ እየጣሽበት ነው በዚህ ከሆነ። ስለዚህ የመብት balance እንዲመጣ፣ የመብት balance በሁለቱም በተጎጂ በተባለውም ተጠርጣሪ በተባለውም የመብት ጥሰት balance፣ የመብት ጥሰት እንዳይፈጠር balance ለማድረግ ፖሊስ ወይም ደግሞ ምርመራውን የሚመራው አካል በቅድሚያ ማድረግ የሚገባው ነገር አለ። ያ ነገር ምንድነው? ማስረጃ። ያ ተጠርጣሪ የተባለው መጀመሪያ ወንጀል ስለመፈጸሙ ማስረጃ መያዝ አለበት። ሁለተኛ ደግሞ ያንን ወንጀል የተባለውን ወንጀል የተጠረጠረው ግለሰብ ስለመፈጸሙ የሚያመላክት ማስረጃ ፖሊስ መያዝ አለበት። ከዚህ ውጭ ግን የሚይዘው ህገወጥ እስር ነው። ከዚህ ውጭ ከሆነ ህገወጥ እስር ነው። ማስረጃ ሳታሰባስቢ ገና ፍርድ ቤት ቀርቤ ጊዜ ቀጠሮ ጠይቄ ማስረጃ አሰባስባለሁ የሚል እስር ከሆነ ይሄ ህገወጥ ነው፣ በህግም ክልክል ነው።
እሷን እንመለስበታለን። ቅድም አቃቢ ህግ ያሏትን ነገር አቃቢ ሕግ ይፈቅዳል የምርመራውን ያሉት ምናልባት ተቀናጅተው ቢሰሩ የፍትህ አካላት እስኪ እንዴት ነው ያላቸው የመርማሪ ፖሊስና የአቃቢ ሕግ?
ያው ምናልባት ብዙ ሰው እንትን የሚለው ምርመራም ፖሊስ ነው እንትን የሚለው ነው የሚለው። ያው እንግዲህ ይሄ የሚመለከተው አካል indoctrinate ባለማድረጉ ሊሆን ይችላል። ነገር ግን ይመስለኛል 2002 ወይም 2003 አካባቢ መሰለኝ ይሄ የተጀመረው፣ በፌዴራል ነው የተጀመረው። አቃቢ ሕግ፣ የፌዴራል አቃቢ ሕጎች ፍትህ ጽሕፈት ቤት የሚባል አለ። የፍትህ ጽሕፈት ቤት አቃቢ ሕጎች የፌዴራሎች አሉበት በየክፍለ ከተማው በየምድባቸው እያንዳንዱ ምርመራ ጣቢያ ያለበት ጋር ይሄዳሉ። በተራ እንትን ይላሉ። ይሄ ነው አቃቢ ሕግ ይቀመጣል። የአቃቢ ሕግ መቀመጡ እዛ እንትን ለማለት አይደለም፣ የፖሊስን እዛው መዝገብ ለመስራት ወይም ደግሞ ያለውን ይሄ መዝገብ ከፖሊስ ወደ አቃቢ ሕግ ሲመጣ ያለውን ጊዜ ለመቆጠብ አይደለም። በዋናነት ምንድነው ዞሮ ዞሮ አቃቢ ሕግ መጨረሻ ላይ ስለሆነ በምርመራ በወንጀል ምርመራ ውስጥ መዝገቦች ላይ አቃቢ ሕግ ስለሆነ የበላይ ወሳኝ፣ ከወዲሁ ነገሮችን ከእንጭጩ ለመቅጨት ነው ዋናው ዓላማው። በቃ እዛው መብት እንዳይጣስ፣ ሰዎች አላግባብ እንዳይታሰሩ፣ አላግባብ የታሰረ ሰውም ካለ ወይም የተያዘ ሰው አቃቢ ሕግ በሌለበት ሰዓት ለምሳሌ የሆነ ለስብሰባ ወይ ሌላ ነገር ሊወጣ ይችላል። የተያዘ immediately አቃቢ ሕግ እዛው ቦታው ይደርሳል። እነኚህ ነገሮች avoid ለማድረግ ነው፣ ህገወጥ ነገሮችን avoid ለማድረግ ነው አቃቢ ሕግ እዛ እንትን ያለው። ባለው አሰራር እንደዛ ነው። አሁን በተግባር ይሄ አሁን ያልኩሽ ነገር በተግባር እየተደረገ ነው ወይ የሚል ጥያቄ ልታነስ ትችያለሽ። I doubt። እኔም ምናልባት በዚህ በጥብቅና ሙያው ሲሄድ አንዳንድ የዙ የደንበኞቻችን ጉዳይ ለመከታተል ስንሄድ አንዳንድ መዝገቦች አቃቢ ሕግ አውቆታል ወይ ብለን ስንጠይቅ አይ ገና አልሰጠናቸውም የሚባል ነገር አለ። ይሄ ከአሰራሩ ጋር ስታስቢው ምናልባት በስነ ስርዓት ሕጉ የተቀመጠ ላይሆን ይችላል። ነገር ግን ከአሰራር አንጻር ስታየው ትክክል አይደለም፣ ተገቢም አይደለም። አቃቢ ሕግና ፖሊስ ይሄን ተቀናጅቶ፣ በተለይ ደግሞ አቃቢ ሕግ ወደ ፖሊስ ጣቢያ እየሄደ ስራውን የሚሰራው እነኚህ ነገሮች ያነሳናቸውን ነገሮች avoid ለማድረግ ነው። በአሰራር ደረጃም አለ፣ አሰራሩም ተዘርግቷል። አሁን ማድረግ እያደረጉት ነው ወይ፣ በአግባቡ እየፈጸሙት ነው ወይ የሚለው የራሱ ጥያቄ የሚያስነሳ ነው። ምናልባት further investigation አሁን በቦታው ላይ በእያንዳንዱ ጣቢያ ላይ ሄዶ ይሄን ነገር መመልከት እንትን ሊል ይችላል።
ምናልባት እርሱ observe ያደረጉት ነገር ካለ?
እኔ Observe ካደረኩት ማለት ከሞላ ጎደል በተወሰነ አንዳንድ ቦታ ላይ አንዳንድ የምርመራ ጣቢያዎች ሲሄድ አቃቢ ሕጎች በደንብ አውቀነዋል መዝገቡን፣ ይሄን ነገር በደንብ እንደውም አቃቢ ሕጉ ጋር ነው እኛ ይሄ ነገር ይሄ የደንበኞቻችን በዚህ ምክንያት ላይ የታሰሩት ይሄን አውቀነዋል፣ መዝገቡን አውቀነዋል የሚሉት አቃቢ ሕጎች አሉ። አብዛኞቹ ጣቢያዎች ስንሄድ ወይ አላወቅነውም መዝገቡን ነው የሚሉት። ማለት እንግዲህ I don't know ከምን እንደመነጣ፣ እንግዲህ ከሰው ኃይል እጥረት ሊሆን ይችላል፣ ወይ ደግሞ ያለውን ነገር አለመቀባበልም ሊሆን ይችላል። By the way አንዳንድ ነገሮች የሆነ ነገር አሰራር አንዳንድ አሰራር ሲቀየር ያን አሰራር የነበረውን አሰራር ቀይሮ መቀበል አለመቀበል የአንዳንድ ክፍተት ነው። ዞሮ ዞሮ ግን እኔ observe አደረኩባቸው አሁን ከወጣሁ በኋላ እኔ observe ካደረኩባቸው አብዛኛው ማለት ይቻላል አሁን በተቀመጠው ቅድም በነገርኩሽ አቃቢ ሕግና የፖሊስ ግንኙነት በዚህ መሰረት እየተሰራ ነው ብዬ መናገር አልችልም።
እሺ፣ አቶ ሱራፊል ተጨማሪ።
እሺ፣ እንግዲህ ባልደረባዬ ገልጸውታል። አብዛኛውን አንድ የተጠረጠረ ሰው ለመያዝ በመጀመሪያ ደረጃ የፍርድ ቤት የመያዣ ትዕዛዝ መውጣት መቻል አለበት፣ ፖሊስ ማውጣት አለበት። ያንን ይዞ ነው አንድን ሰው ሊይዝም የሚችለው ማለት ነው። ይህም ሲሆን ደግሞ እንደተገለጸው በቂ ጥርጣሬ መኖር መቻል አለበት ያንን ሰው ለመያዝ ማለት ነው። በቂ ማስረጃ፣ ለተፈጸመው ወንጀል በቂ ሊሆን የሚችል ማስረጃ ወይም ደግሞ በቂ ጥርጣሬ መኖር መቻል አለበት። ይሄ በሌለበት ሁኔታ ግን ፖሊስ የሚይዝ ከሆነ ወይም የጸጥታ አካል ይህን አንድን ተጠርጣሪ ይሄ በሌለበት ሁኔታ ዝም ብሎ የሚይዝ ከሆነ ይሄም ተገቢ አይደለም ነው። ምክንያቱም እዚህ ጋር ጥሰቶች ይፈጸማሉ ማለት ነው። አንድን ሰው ዝም ብሎ ሄዶ ፖሊስ ወይም የጸጥታ አካል ይዞ ወደ እስር ቤት የሚያስገባበት ምንም የሕግ አግባብ የለም። ያለ ፍርድ ቤት ትዕዛዝ የሚያዝባቸው መንገዶች ይኖራሉ። አንዳንድ ጊዜ እነዚህ flagrant offense ምናምን የሚሏቸው በ exception ደረጃ ማለት ነው። ከዛ ውጭ ግን የተጠረጠረ አካል በቂም ጥርጣሬ መኖር አለበት። የፍርድ ቤት መያዣ ትዕዛዝ ይዞ ሄዶ ነው መያዝ የሚችልበት አግባብ ማለት ነው። ስለዚህ ምርመራን በተመለከተም እንደዚሁ በአሁኑ ጊዜ ያው እርሳቸውም እንደገለጹት ፖሊስና አቃቤ ሕግ አንድ ላይ ሆኖ ነው ምርመራውን የሚያጣራው። ስለዚህ ይሄ ምርመራ ደግሞ ሕግና ሕግን መሰረት አድርገው ምርመራ ማጣራት አለባቸው ነው።
ሰዎች በቁጥጥር ስር ከመዋላቸው በፊት ማለት ነው።
እሱ ፖሊስ ነው መጀመሪያ ላይ እንትን የሚለው ማለት ነው። እሳቸው አብራርተውታል።
አንድ ላይ እንትን የሚባልበት፣ አቃቤ ሕግም ትዕዛዝ ሊሰጥበት ወይም አብረው ደግሞ እንትን የሚሉበት ሁኔታ ይኖራል። ግን እኔ በዋናነት የገለጽኩልሽ ያለሁት ከመያዙ በፊት ሰው የመያዣ ትዕዛዝ መውጣት መቻል አለበት ነው። ከዛ በተጨማሪ ያንን ሰው ለመያዝ የተጠረጠረውን ሰው ከወንጀሉ ጋር ግንኙነት አለው ከተባለ በቂ ጥርጣሬ መኖር መቻል አለበት ነው። ስለዚህ ፖሊስ ነው የሚይዘው፣ አሁን ባለው እንትን ላይ ማለት ነው። ፖሊስ ነው የሚይዘው፣ የፍርድ ቤት መጥሪያ ያወጣል፣ ይዞ ሄዶ የሚለው። አንዳንድ ዝም ብለው የሚወሩ በወሬ ደረጃ አሉ። ፖሊስ ያለ ፍርድ ቤት ትዕዛዝ ሰዎችን እየያዘ የሚያስገባበትና እንደገና ወደ ምርመራ ወደ እንትን የሚሄድበት አግባብ ማለት ነው። ስለዚህ እነዚህ ነገሮች ትክክል አይደሉም ነው። ስለዚህ የተጠረጠረን አካል ራሱን የቻለ የወንጀል ስነ ስርዓት ሕጋችን በግልጽ የተቀመጠ ነው። ይህም ደግሞ አሁን ህገ መንግስት በሚባለው ላይም የተያዙ ሰዎች መብት ተብለው የተዘረዘሩ አሉ። እነዛ መብቶች ሁሉ ሊጠበቅላቸው ይገባል ነው። ለምሳሌ በቤተሰብ የመጠየቅ፣ በጠበቃ የመጎብኘት፣ የሃይማኖት አባት እንዲጎበኛቸው የማድረግ፣ ሌላ ሌላ ነገሮች፣ እነዚህ መብቶች ሁሉ ሊከበርላቸው ይችላል ነው።
ተጠርጣሪዎቹ በቁጥጥር ስር ከዋሉ በኋላ የምርመራው ሂደት እንዴት ነው የሚሆነው?
የምርመራው ሂደት እንግዲህ ቅድምም እሳቸው ለማብራራት ሞክረዋል። ፖሊስ የተለያዩ ማስረጃዎችን ያሰባስባል። ምናልባት በ technical መንገድም ሊሆን ይችላል። በተለያዩ መንገዶች ህግና ህግን መሰረት አድርጎ ምርመራውን ያካሂዳል። ይሄ በኃይልም የሚደረግ ማስረጃዎችን የማግኘት ሁኔታዎች አንዳንድ ጊዜ ሊፈጠር ይችላል፣ በፖሊስ በኩል ማለት ነው፣ ምርመራ ሲደረግ ማለት ነው። ለተፈጸመው ወንጀል ኃይል ተጠቅሞ ወይም ሰውየው እንዲያምን ወይም ደግሞ ሌሎች በኃይል የሚገኙ ማስረጃዎችን ሊያሰባስብ ይችላል ፖሊስ። ይሄ በራሱ inadmissible ነው፣ ተቀባይነትም የሌለው ነገር ነው። ፖሊስ በህግ አግባብ የተጠረጠረውን አካል ምርመራውን በአግባቡ እንትን ማለት አለበት። የተያዘ ወይም የተጠረጠረ አካል even ያለመናገር መብት ሁሉ አለው። የግዴታ ካልተናገርክ ወይም ካላመንክ ተብሎ የሚገደድበት አግባብ አይሆንም። በዚህ መንገድ ደግሞ የተገኘ ማስረጃ ተገቢነት አይደለም። በዚህ መንገድ ደግሞ የሚገኝ እዛ ጋር የተያዙ ሰዎችን የምንለው ማለት መብታቸው እየተጣሰ አላግባብ በጫና ማስረጃ ቃል እንዲሰጡ ወይም ደግሞ ሌላ ነገር እንትን እንዲሉ መገደድ የለባቸውም። ይሄ በዚህ መንገድ መሆን የለበትም። ስለዚህ የምርመራው አካሄድ ህግና ህግን መሰረት ባደረገ መልኩ ምርመራውን ፖሊስ አሁን ላይ ባለው ነገር አቃቢ ህግም አብሮ የሚሰራበት ሁኔታ ይኖራል። ስለዚህ በዛ መንገድ ምርመራዎችን ማስረጃዎችን ማሰባሰብ መቻል አለባቸው ነው።
ስለዚህ የተጠረጠሩ ሰዎች ያለመናገር መብት ካላቸው መርማሪ ፖሊስ እነሱን እንደገና ለምንድን ነው የሚጠይቀው? ይሄ መብታቸው ከሆነ ማለት ነው። ያለመናገር መብታቸው ከሆነ ለምን ይጠይቃል መርማሪ ፖሊስ? እሺ።
ምናልባት ያለመናገር መብት አላቸው፣ ግልጽ ነው። ይሄ የስነ ስርዓት የወንጀለኛ መቅጫ ስነ ስርዓት ሕጉም ይላል። እንደገና ደግሞ ህገ መንግስቱን በግልጽ ያስቀምጣል። ቃል ምርመራ የሚጀምረው ከቃል አቀባበል ጀምሮ ስለሆነ ማለት ያለመናገር መብት አላቸው። እንደገና ፖሊስ በተደጋጋሚ ጊዜ ወይም ደግሞ በተደጋጋሚ ጊዜ ቃል ለምን ይጠይቃቸዋል ነው። እንግዲህ እዚህ ላይ ለምን ጠየቀ የሚለው ራሱ የጠየቀው አካል ነው እንትን የሚለው። ከዚህ ውጭ ግን የጠየቀበት አግባብ፣ የሚጠይቅበት አግባብ ህጋዊ ነው ወይም አይደለም የሚለው መሰለኝ ዋናው
እሱ ነው። አዎ፣ የኔም እንትን እሱ ነው። እሺ።
አንድ ሰው ተጠርጣሪ ነው፣ ተጠርጣሪ ተብሎ ገባ። የመጀመሪያው ስራ የሚሆነው ምንድነው? ፖሊስ ተጠርጣሪውን ቃል መቀበል ነው። ቃል ሲቀበል ደግሞ የተጠርጣሪ መብቶች አሉ። የመጀመሪያው መሆን ያለበት የህግ ባለሙያ ወይም ደግሞ ጠበቃ ወይም ደግሞ አማካሪ የማግኘት መብት አለው። ስለዚህ ቃልን ስትሰጥ የህግ ባለሙያም ይቅረብልህ አይቀርብልህ የሚለውን ጥያቄ ማንሳት አለበት። አሁን በአሰራር ደረጃ ይሄ አልተለመደም። ነገር ግን ህጉ በግልጽ ነው። የተያዙ ሰዎች ከጠበቆቻቸው ጋር የመመካከር መብት አላቸው ይላል። ስለዚህ ፖሊስም ሲይዝ ከያዘ በኋላ ቃል ሲቀበል ሰውየው ከህግ ባለሙያው ደግሞ ከጠበቃው ጋር ተመካክሮ መቅረብ አለበት። ሁለተኛው መብቶች አሉ። ቃሉን በሚሰጥበት ሰዓት ዝም የማለት መብት አለው። እንደዚሁም ደግሞ ይሄ የሚሰጠው ቃል፣ ለፖሊሱ የሚሰጠው ቃል ወደፊት ፍርድ ቤት እንደ ማስረጃ የሚቀርብበት መሆኑን ፖሊሱ መንገር አለበት።
ዝም ብሎ በጽሁፍ ላይ አሁን የተለመደው አሰራር ምንድነው? ጽሁፉ ላይ የቃል የሚቀበሉባት ፎርም አለች። ይህ በወንጀለኛ መቅጫ ስነ ስርዓት ቁጥር 27 መሰረት የሚሰጠው ቃል ወደፊት እንደ ማስረጃ የሚቀርብብኝ መሆኑን አውቄ ቃሌን እንደሚከተለው ሰጥቻለሁ ነው የምትለው። ፎርሙ አይደለም ማለት ያለባት። ቃል የሚቀበለው ፖሊስ ይችን በቃል ለዛ ለተጠርጣሪ ለተባለው ወይም ቃሉ ለሚሰጠው ሰው መግለጽ አለበት። ግዴታ ነው፣ መግለጽ አለበት። አለመግለጹ ራሱ እየተሰጠ ያለውን ቃል ወደፊት ፍርድ ቤት በሚመዝንበት ሰዓት የራሱ discredit ስለሚያደርገው ይሄን መስጠት አለበት። ተደጋጋሚ ቅድም ያንቺ ያልሽውን ተደጋጋሚ የማዋከብ ወይም ደግሞ ቃሉን የሰጠውን ቃል እንዲለውጥ ወይም ደግሞ ቃሉን እንዲያሻሽል፣ ቃሌን አልሰጥም ብሎ ካለ ቃልን እንድሰጥ ብሎ ከህግ ውጪ ሊያስገድደውም አይችልም፣ ማድረግም አይችልም። በቃ ይሄ ህገ መንግስታዊ መብቱ ነው። ዝም የማለት መብት አለው ብሎ ህገ መንግስቱ ያለመናገር መብት አለው ብሎ ካስቀመጠው ሌሎች ህጎች ወይም አሰራር ወይም ልማድ ወይም ሌሎች ነገሮች ይሄንን ህገ መንግስታዊ መብት ሊጥሰው አይችልም። ስለዚህ ማድረግ የለበትም። ይሄ ማለት እንደዚህ በዚህ መልኩ ምናልባት አሁን አንቺ እንደ ሚዲያ ባለሙያ እንደዚህ በዚህ መልኩ ቃላቸውን የሰጡ ሰዎች ምናምን ካሉ ይሄ ህገ ወጥ ነው እንደኔ ማለት ነው፣ ህጉም ስለሚል ማለት ነው። ስለዚህ የመጀመሪያው ምርመራ ላይ ቃል ነው፣ ከቃል አቀባበል ነው የሚጀምረው። ሁለተኛው ምርመራው ቃል ከተቀበለ በኋላስ ምርመራው በምን መልኩ ነው የሚቀጥለው ነው። ይሄ ምርመራው የሚቀጥለው የመጀመሪያው ፍርድ ፖሊስ ምንድነው መርማሪው አካል ምንድነው ማድረግ ያለበት? ወደ ፍርድ ቤት ነው የሚሄደው። ፍርድ ቤት የሚሄደው ምንድነው? ጊዜ ቀጠሮ መጠየቅ አለበት። እከሌ የሚባለውን ተጠርጣሪ በዚህ በዚህ ወንጀል ጠርጥሬዋለሁ፣ ይሄን ይሄን ሰርቻለሁ፣ ይሄን እነኝ እነኝ ነገሮችን ለመስራት ጊዜ ያስፈልገኛል፣ ስለዚህ ጊዜ ቀጠሮ ይሰጠኝ ብሎ ለፍርድ ቤት ይጠይቃል። እንደ ጓጓ በህጉ በተቀመጠው መሰረት ጊዜ ቀጠሮ ፖሊስ ይጠይቃል። በዛ መሰረት ጊዜ ቀጠሮ ፍርድ ቤቱ ከፈቀደለት ፖሊስ በተሰጠው ጊዜ ይፈቅዳል፣ ምርመራውን ይሰራል።
አሳማኝ ማስረጃ ካቀረበ ነው ግን ለፍርድ ቤትም።
አዎ፣ እዚህ ላይ ጊዜ ቀጠሮ አጠያየቅ ላይ ያለው ህጉ የሚለውና practice ኡ ላይ ያለው ልዩነት ልንገርሽ። የወንጀለኛ መቅጫ ስነ ስርዓት ህጉ 59 ጊዜ ቀጠሮ የሚጠየቀውም የሚሰጠው ፖሊስም የሚጠይቀው ፍርድ ቤትም የሚሰጠው ለምርመራ ብቻ ነው ነው የሚለው። ለምርመራ ብቻ፣ ለምርመራ ብቻ ሲል የተጠርጣሪው ከፖሊስ ቁጥጥር ውጭ ወይም ደግሞ በዋስትና መውጣት ወይም ደግሞ በሌላ አግባብ ከፖሊስ ጣቢያ መውጣት በእነዚህ በምርመራ ላይ እክል የሚፈጥር ከሆነ ነው። ስለ ምርመራ መመርመር ስለፈለግሽም ብቻ አይደለም። ሰውየው ለምሳሌ ቀላል ወንጀል እያጣራሽ ሰውየው ተጠርጣሪውን አስረሽ የምታጣሪበት ምንም ምክንያት የለም። ስለዚህ የተጠርጣሪው በእስር መቆየት ለምርመራው አስፈላጊ ሲሆን ነው። አስፈላጊ ሲሆን ነው። አንደኛ ለምርመራ ነው ጊዜ ቀጠሮ የሚሰጠው ለምርመራ ነው። ፍርድ ቤትም መፍቀድ ያለባቸው ለምርመራ ነው። ሁለተኛ ነገር ለምርመራ ብቻ ሳይሆን ምርመራው የሚደረገው ምርመራ ከተጠርጣሪው በእስር መቆየት አለመቆየት ጋር ግንኙነት ያለው መሆን አለበት። ለምሳሌ ፖሊስ የሰው ምስክሮችን ከተቀበለ በኋላ አንድ የሰነድ ማስረጃ ከትልቅ የመንግስት መስሪያ ቤት አመጣለሁ ብሎ ጊዜ ቀጠሮ ይሰጠኝ ብሎ ሊጠይቅ ይችላል። ከትልቅ የመንግስት መስሪያ ቤት ለምሳሌ የሕክምና ማስረጃ ሊሆን ይችላል፣ ሌሎች የሰነድ ማስረጃ ሊሆን ይችላል። ሌላ ሌላ ማስረጃ የሚያመጣበት መስሪያ ቤት ትልቅ የመንግስት መስሪያ ቤት ነው፣ ትልቅ መስሪያ ቤት ነው እንበል። ስለዚህ ይህንን ማስረጃ ለማምጣት 7 ቀን ጊዜ ቀጠሮ ወይም 6 ቀን ጊዜ ቀጠሮ ይሰጠኝ ብሎ እና ፍርድ ቤቱ ቢፈቅድ በእኔ አተያይ ህገ ወጥ ነው። ፍርድ ቤት የተሰጠውም ነገር ህጉን የተከተለ አይደለም። የመጀመሪያው ለምርመራ ነው መሰጠት ያለበት። Okay እሺ ምርመራ እንበል። ነገር ግን ይሄ ተጠርጣሪ ቢወጣ ያን ትልቅ መስሪያ ቤት ሄዶ አፍርሶ ማስረጃ እንዳይሰጥ ሊያደርግ ነው ወይስ እዛ ውስጥ ያሉ ሰዎችን በጉቦ ወይም በሌላ ነገር ደልሎ ማስረጃው እንዲወጣ ሊያደርግ ነው ወይ ሊያደርግ ይችላል ወይ ብሎ ፍርድ ቤት መገመት አለበት። ስለዚህ የዚህ ጊዜ እንደዚህ ካለ ምንም ጊዜ ቀጠሮ የሚያሰጥ ነገር የለም። ፍርድ ቤቱ መፍቀድ ነው ያለበት። አሁንም በተግባር በህጉ 59 የወንጀለኛ መቅጫ ስርዓቱ 59 በግልጽ የሚያስቀምጠው ይሄን ነው። ነገር ግን በተግባር ያለው ይሄን ከዚህ የተለየ ነው። ፖሊስ በምርመራ መዝገቡ ላይ የሚይዛቸው ነገሮች ሌላ ነው። እንደገና ደግሞ ፍርድ ቤት ቀርቦ የሚጠይቃቸው ነገሮች ሌላ የሚሆንበት instance ኦች አሉ። ለምሳሌ በተራ ወንጀል ከተጠረጠረ ሰውየውን ማቆየት ከተፈለገ፣ ሰውየውን በእስር እንዲቆይ ከተፈለገ ምናልባት የሚጨመሩ ነገሮች የፍርድ ቤትን አመኔታ ፍርድ ቤት አምኖ ጊዜ እንዲሰጥሽ የምታደርጊባቸው ነገሮች ይኖራሉ። ይሄ አለ፣ በተግባርም ስላለ ምንም የሚካድ ነገርም አይደለም።
ከተጠረጠረበት ወንጀል ጋር ካልተያያዘ።
ካልተያያዘ ለምሳሌ በቀላል ወንጀል ጠርጥረሽው ምናልባት ፍርድ ቤት ቢቀርብ ፍርድ ቤቱ ይሄንን ወንጀል ነው የፈጸመውና ጊዜ ቀጠሮ ይሰጠኝ ብዬ ብጠይቅ ፍርድ ቤቱ ላይፈቅድልኝ ይችላል የሚል እሳቤ ካደረበት ከዙ ከተጠርጣሪው ጋር በተገናኙ ሌሎች የማጣራቸው ነገሮች አሉ፣ የማይገናኙ ነገሮችን ለፍርድ ቤት አቅርቦ ፍርድ ቤት ጊዜ ቀጠሮ እንዲፈቅድ ይጠይቃል። ፍርድ ቤት የሚፈቅድበት ነገር አለ። መጨረሻ ላይ ግን የምታየው ምንድነው? ፖሊስ ያችው ክሱም አቃቢ ሕግ ሲመሰርትም ወይም ደግሞ መጨረሻ በሚመለከተው አካል ውሳኔ ሲሰጥ ከዛችሁ ከመጀመሪያ ከተያዘችው case ጋር ይሆናል ብዙ ጊዜ በተግባር የምናየው ማለት ነው።
እሺ፣ ተጨማሪ ሀሳብ?
ተጨማሪ ምንድነው? በቁጥጥር ስር የዋለ አንድ አካል ወይም ሰው ምንድነው ሊሆን የሚችለው? በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት ይላል። አንዳንድ ጊዜ ይሄ ማለት ምንድነው? በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት ህጉ ይሄን ይላል። ስለዚህ ምናልባት የማይቀርብበት condition ኦች በጣም አስቸጋሪ ሁኔታዎች ካሉ በ48 ሰዓት ውስጥ ላይቀርብ ይችላል። ለምሳሌ በጣም ረጅም ሩቅ ቦታ ከሆነ የተያዘው፣ ፍርድ ቤት በሌለበት አካባቢ ከሆነ፣ እንደነዚህ በጣም አስቸጋሪ ሁኔታዎች ካሉ በ48 ሰዓት ውስጥ ላይቀርብ ይችላል። ነገር ግን በአካባቢው ካለ ፍርድ ቤት እዛ አካባቢ ተይዞ ግን በ48 ሰዓት ውስጥ ለፍርድ ቤት መቅረብ መቻል አለበት ማለት ነው። ስለዚህ በ48 ሰዓት ውስጥ ለፍርድ ቤት ሲቀርብ ፍርድ ቤቱ ደግሞ አይቶ ቅድም ሲገለጽ እንደነበረው ከባልደረባዬ ለተጨማሪ ምርመራ ተጨማሪ ማስረጃዎችን ማግኘት እፈልጋለሁ፣ ምርመራዬን አልጨረስኩም ብሎ ፖሊስ ካመነ ጥያቄ ሊያቀርብ ይችላል። ፍርድ ቤቱ ግን ያንን በአግባቡ መመርመር አለበት ማለት ነው። ተጨማሪ ጊዜ ያስፈልገዋል አያስፈልገውም፣ ጊዜ ቀጠሮ ለመስጠት ማለት ነው። የሚያስፈልገው ከሆነ ካለው የወንጀል ተፈጸመ ከተባለው ወንጀል ጋር እና ሌሎች ተጨማሪ ማስረጃዎችን ፖሊስ ማግኘት አለበት ብሎ የሚያምንና ያንን በአግባቡ ከተረዳ በኋላ ተጨማሪ ጊዜ ቀጠሮ ሊሰጥ ይችላል። ከዛ ውጭ ግን ፍርድ ቤት ማድረግ ያለበት በዋስትና መልቀቅ ነው። ዋስትና የሚያስፈልገው ከሆነ በዋስትና ይለቃል ማለት ነው። ከዛ ውጭ ግን አንዳንድ ጊዜ የምናያቸው ነገሮች ሊኖሩ ይችላሉ። ለምሳሌ አንድ ሰው ይዞ ከ48 ሰዓት ውስጥ ላይቀርብ የሚችልበት ሁኔታዎች ሊፈጠር ይችላል። ይሄ ትክክል አይደለም። ይሄ በ48 ሰዓት ውስጥ የመቅረብ መብት አለው። ይሄ ደግሞ በሕግም የተቀመጠለት መብት ነው። ስለዚህ እዛ ቀርቦ ፍርድ ቤቱ አይቶ ተጨማሪ ጊዜ የሚያስፈልገው ከሆነ በዛ መሰረት ተጨማሪ ጊዜ ይሰጣል ማለት ነው።
በዋናነት ይሄ ጊዜ ቀጠሮ ላይ መጠየቅ ከፍርድ ቤት በኩል እንደው ከመርማሪ በኩል ምን ምን አይነት ችግሮች ታስተውላላችሁ?
የመጀመሪያው ቅድም እንዳልኩሽ ነው። ዞሮ ዞሮ ማንኛውም ስራ ሲሰራ በህግ አግባብ ቢሰራ ለዛሬም ለወደፊትም ተጠቃሚ የሚሆነው ሁሉም ነው። ማንም እከሌ ከከሌ አይባልም። ህግን አክብሮ መስራት፣ ህግን አስከብሮ መስራት ለዛሬውም ለነገውም ቢሆን ጠቀሜታ አለው። ከዚህ ከምርመራ ጋር በተያያዘ በተለይ ደግሞ ጊዜ ቀጠሮ አጠያየቅ ጋር ቅድም እንደ አስቀመጥኩልሽ ነው። በቃ ጊዜ ቀጠሮ ሊሰጥ የሚገባው ደግሞ ጊዜ ቀጠሮ ሊጠየቅ የሚገባው የመጀመሪያ ጠያቂውም ሊጠይቅ የሚገባው፣ ሁለተኛው ፈቃጁም ሊፈቅድ የሚገባው ለምርመራና ለምርመራ ብቻ ነው። ያም ምርመራው ሲደረግ የተጠርጣሪ ውጪ ሆኖ ውጪ ቢሆን ተጠርጣሪው ከእስር ውጪ ቢሆን በምርመራው ላይ ሊያደርጋቸው የሚችሉት ነገሮች እክሎች ይፈጥራል ተብሎ ሲገመት ወይም ደግሞ ያደርጋል ተብሎ በቂ ማስረጃ በጊዜ ቀጠሮ ጠያቂው በኩል ሲቀርብ ነው የመጀመሪያው። ከዚህ ጋር በተያያዘ ያለ ችግር እንደ ችግር የማየው አንደኛ በፍርድ ቤቶች በኩል የማየው ችግር ምንድነው? ጊዜ ቀጠሮ በሚቀርብበት ሰዓት የመጀመሪያው ምናልባት አንዳንድ ዳኞች ያሉ እኔ በተግባር የገጠመኝ አለ የምርመራ መዝገቦችን ማየት ፖሊስ የሰራቸውን ለምሳሌ ጊዜ ቀጠሮ ሲጠይቅሽ ይሄን ይሄን ሰርቻለሁ ይሄን ይሄን እሰራለሁ ሲል አንጣው የምርመራ መዝገብ ብሎ የምርመራ መዝገቡን በደንብ አድርጎ ማየት። ምክንያቱም ጊዜ ቀጠሮ ሰጪ አንድ ቀንም ሆነ ሰው አላግባብ አንድ ደቂቃ መታሰር የለበትም። በቀጣይ ምናልባት 6 ቀን 7 ቀን 8 ቀን ከዛ በላይም እስከ 14 ቀን እነኚህ ለመደበኛ ወንጀሎች ሲሆኑ በጸረ ሽብር ለተጠረጠሩ ሰዎች ደግሞ ከሽብር ጋር በተያያዘ ደግሞ 28 ቀን ልትፈቅጂ ነው። 28 ቀን 14 ቀን ሰውን አላግባብ ልታስሪ ነው በአንቺ ስህተት ማለት ነው። ስለዚህ የመጀመሪያው ፖሊስ ምን ሰራ ብለሽ መጠየቅ አለብሽ። በተግባር ግን ብዙ የጊዜ ቀጠሮ ችሎቶች ላይ ሄደሽ ስታይ ይህ አይደለም። የፖሊስ የምርመራ መዝገብ ብዙዎች አያዩ። ፖሊስ የሚያቀርባት ጥያቄ አለች፣ ያቺ ትቀርባለች። ያን ፖሊስ የሚጠይቀውን ነገር ካቀረበ በኋላ ተጠርጣሪ ወይም ደግሞ ጠበቃ ከቀረበ ጠበቃው መልስ ይሰጣል። ፍርድ ቤት የሁለቱን ክርክር ያይና ጊዜ ቀጠሮ መስጠት አለበት መስጠት የለብኝም ወስኖ ወይ በዋስትና ሊፈቅድ ይችላል፣ አለዛ ደግሞ ጊዜ ቀጠሮ ሊፈቅድ ይችላል። የመጀመሪያው ችግር ፖሊስ እየሰራ ያለውን ነገር ፍርድ ቤቶች ማየት አለባቸው። ሊያዩት የሚችሉት ምርመራ ቦታ ሄደው ሳይሆን እንደው ካላቸው ጊዜ አንጻር ምናልባት ምርመራ ቦታ ሄደው ሌላ ቦታ ሄደው እኔ ቢሉ ብዙ ስራ የፍርድ ቤቶችን ብዙ ስራ ስላለባቸው ሊከብድ ይችላል። ነገር ግን ፖሊስ እየሰራ ያለውን ነገር ምርመራ መዝገቡን አምጣ ብሎ በማየት ማየት ይችላሉ። ሁለተኛ የሚጠይቀው ምርመራ የሚጠይቀውም አካል ፖሊስ ጊዜ ቀጠሮ መጠየቅ ብቻ አይደለም። ለምሳሌ በአንድ ቀን የሚያልቅን ምርመራ በአንድ ቀን ሊያልቅ ይችላል። ተጨማሪ ሰው ምስክር ቃል እቀበላለሁ ወይም ደግሞ የሰነድ ማስረጃ ከሆነ ቦታ አመጣለሁ ወይም ደግሞ ወንጀል የተፈጸመበት ቦታ ሄጄ የማረጋግጠው ነገር አለኝ። እነኝህን ለማድረግ ደግሞ እሱ ቢወጣ ይህን ይህን ሊፈጽምብኝ ይችላል፣ ይህን ሊያደርግ ይችላል ብለሽ ምክንያት አስቀምጠሽ ፍርድ ቤት ቢፈቅድልሽ እንኳን የሚሰጥሽ ጊዜ ውስን መሆን አለበት። ምክንያቱም ያተጋሻል። ረጅም ሰፊ ጊዜ ከተሰጠሽ፣ ሰፊ ጊዜ በተሰጠሽ ቁጥር ነገ እሰራዋለሁ ተነገ ወዲያ እሰራዋለሁ ነው የሚለው። ስለዚህ ጠያቂውም አካል የሚጠይቀው ጊዜ ከሚሰራው ስራ ጋር ተመጣጣኝ እንዲሆንለት መጠየቅ አለበት። አንድ ነገር ለመስራት 7 ቀን ጊዜ ቀጠሮ ይሰጠኝ ወይም 14 ቀን ጊዜ ቀጠሮ ይሰጠኝ ብለሽ ስትይ ቀኑ መፈቀዱ አይደለም። አንቺ መርማሪው በመጠየቁ ፍርድ ቤት በመፍቀዱ ያለ አግባብ መብቱ ሊጣስ የሚችል የታሰረ ሰው አለ። Public law ነው የወንጀል ምርመራ፣ ወንጀልና ወንጀል ነክ ምርመራዎች ይሄ public የህዝብ ህዝባዊ ምርመራ ነው የሚባለው፣ እንደዚህ የ public legal system በሚባለው የግል አይደለም። ስለዚህ ይህም የ public ነው ማለት ይሄ ተጠርጣሪ የሚባለውም ሰውዬ እንደ የግል ምርመራ አይደለም ማድረግ ያለበት። ተጠርጣሪው መብቱ ሊከበርለት ይገባል ማለት ያለበት ራሱ ፖሊስ ነው። So የሚሰጠውን ጊዜ በአግባቡ መጠቀም አለበት። አሁን ከዚህ አኳያ እኔ ብዙ ክፍተቶች ነው የማየው። ማለት አንድ ስራ ለመስራት 7 ቀን ይሰጠዋል። ምናልባት 7 ቀን ከተሰጠው፣ ለምሳሌ ፖሊስ 7 ቀን ተሰጥቶት በሁለተኛው ቀን ያንን ስራ ቢጨርስ በሶስተኛው ቀን በቃ ስራዬን ጨርሻለሁና ይሄ ሰውዬ ላይ አቆያየቱ ላይ ፍርድ ቤቱ የሆነ ውሳኔ ስጥልኝ ብሎ አያቀርብም ፖሊስ።
አሁን እንደውም 28 እየተባለ ነው ብዙ ጊዜ የምንሰማው።
አዎ፣ እንትን አይደለም። ምናልባት ቅድም ጠቅሼልሻለሁ። የወንጀል ምርመራዎችን በተመለከተ መደበኛ የወንጀል ስነ ስርዓት ህጉ አለ። ከመደበኛ የወንጀል ስነ ስርዓት ህጉ ደግሞ የወጡ፣ በተለይ በቅርብ ጊዜ የወጡ አዋጆች አሉ። ለምሳሌ የጸረ ሙስና ራሱን የቻለ አለው፣ ራሱን የቻለ የስነ ስርዓት አለው። ሁለተኛ ደግሞ የጸረ ሽብር አለው። አሁን አንቺ የጠቀሽው 28 ቀን የሚለው ከሽብር ወንጀል ጋር ለተጠረጠሩ ሰዎች።
ምናልባት እኔ አሁን ትኩረቴ ከሰኔ 15ቱ ጋር
ከዛ ጋር በተያያዘ ምናልባት አሁን እየቀረቡ ያሉት የተወሰኑ ሰዎች በመደበኛ የስነ ስርዓት ህጉ ጊዜ ቀጠሮ ተጠይቆባቸው 5 ቀንም 6 ቀንም 7 ቀንም እየተጠየቀባቸው ያሉ ሰዎች አሉ። የተወሰኑ ሰዎች ደግሞ ስሰማ ከሽብር ጋር በተያያዘ 28 ቀን፣ 28 ቀን maximum 28 ቀን ስለሆነ 28 ቀን የተጠየቀባቸው አሉ። አሁን እዚህ ጋር ጥያቄ ሊሆን የሚችለው የጠያቂው 14 ቀን ሲሰጠው 28 ቀን ሲጠይቀው በዚህ በ28 ቀን ውስጥ ምን ሰራ፣ ምንስ ሊሰራ አስቧል? የሰጠው አካል፣ ጊዜ ቀጠሮ ነው የሚሰጠው አካል እነኝህን ይህን ያህል የተለጠጠ ጊዜ ሲሰጥ ህጉ ስላስቀመጠልሽ አይደለም፣ ህጉ ስለፈቀደም አለ እስከ 28 ቀን እስከ 14 ቀን ነው የሚለው እንጂ ይሄ ግድ ህጉ maximum ያስቀመጠውን ነገር መስጠት የለበትም ፍርድ ቤትም። ከነኚህ አንጻር አሁንም የሚጠይቀው አካል ነው ዞሮ ዞሮ አሁንም ህጋዊ ሆኖ መስራት ያለበት። በቃ ፍርድ ቤት ቀርቤ ተፈቅዶልኛል በሚል 28 ቀን ተሰጠው፣ 14 ቀን ተሰጠው፣ በዛ በ14 ቀን ውስጥ ወይም ደግሞ በዛ በ28 ቀን ውስጥ ሰውየውን አስቀምጦ አንድ ስራ የሆነች ደግሞ ላይሰራም ይችላል እኮ፣ ስራም ላይሰራ ይችላል። በተሰጠ ጊዜ ምን ልስራ፣ ምን ሰራው ብሎ ህጋዊ ሆኖ ራሱ ህግን ለማስከበር ራሱ ተቆርቁሮ no በዚህ በዚህ ጊዜ ይሄን ሰርቻለሁ፣ ስለዚህ ይሄን ጨርሻለሁ፣ ስራዬን ጨርሻለሁና ከእንግዲህ ወዲያ ጊዜ ቀጠሮም አልጠይቅም፣ የተሰጠው ጊዜም ሳያበቃ ፍርድ ቤት አቅርቦ በሱ በተጠርጣሪው አቆያየት ላይ ውሳኔ እንዲሰጥለት ማስወሰን ይችላል። ወይም ደግሞ የሚመለከተው የቅርብ አቃቢ ሕግም ሊሆን ይችላል፣ የበላይ የምርመራ ክፍል ኃላፊ ደግሞ በዙ ላይ ስራዬን ጨርሻለሁ፣ ስለዚህ የሆነ መወሰን አለበት፣ ማቆየትም የለብኝ ብሎ
ቀድሞ ማለት ነው በኃላፊነት።
በኃላፊነት ነው፣ ህጉ ስለሚፈቅድ ነው። By the way ህጉ አይከለክልም። 7 ቀን ጊዜ ቀጠሮ ተሰጥቶሽ ስራውን በሁለተኛ ቀን ወይም ደግሞ በመጀመሪያው ቀን ብትጨርሺ ይሄ ሰውዬ ያለምንም እንትን 5 ቀን ቆየ ማለት ነው። ስለዚህ መቆየት የለበትም። 5 ቀን ያለምንም ስራ 5 ቀን ቆየ ማለት ሰብአዊ መብቱ እየተጣሰ ነው ማለት ነው።
አሁን እንደነዚህ አይነት ችግሮች ሲፈጠሩ መርማሪ ፖሊስም ብዙ ጊዜ ኃላፊነት ሳይሰማ ነገሮች politically የሚታዩበት ከሆነ፣ ፍርድ ቤትም የሚፈቅድ ከሆነ፣ ብዙ ጊዜ በባለሙያዎች ደግሞ የሚተቹ ከሆነ ተጠያቂነታቸው እስከምን ድረስ ነው?
አሁን የመጀመሪያው እንደ ስርዓት ነው። ዞሮ ዞሮ በዚህ መልኩ እንደዚህ ከሆነ አንደኛ ስርዓቱ ይናጋል፣ ፖለቲካውም ይናጋል። የግድ ህግም አንዱ የፖለቲካው በህግ ዙሪያ የሚደረጉ ነገሮችም አንዱም የፖለቲካው ነጸብራቆች ናቸው። ህግ በአግባቡ ካልተከበረ ዞሮ ዞሮ ህግን የሚያስከብረው framework ኡ፣ ይቅርታ፣ ፖለቲካን የሚያስከብረው ደግሞ ፖለቲካን እንዲቀጥል እንዳይቀጥል የሚያደርገው framework ኡ ህግ ነው። ስለዚህ ራስሽ ያወጣሻቸውን የህግ ድንጋጌዎች ማክበር ከሚመለከተው አካል ይጠበቃል። የመጀመሪያው ማለት ነው።
ለምን ከምን ከምን በዋናነት?
አንደኛ ከማስረጃ መር ምርመራን መከተል አለባቸው። ማስረጃ መር ምርመራ ማለት አንድን ሰው፣ አንድን ተጠርጣሪ ከመያዛቸው በፊት ያ ሰውዬ በወንጀል ፈጽሟል ሊያሰኘው የሚችል ነገር ማስረጃ መያዝ አለበት እንጂ ሰውየውን በመሰለኝ ጠርጥረሽ ይዘሽ ጊዜ ቀጠሮ አስፈቅጄ እሱን ምርመራ አጣራለሁ ብለሽ ማቆየት ተገቢ አይደለም። ስለዚህ የመጀመሪያው ወንጀል ስለመፈጸሙ ማስረጃ መያዝ አለባቸው። ሁለተኛው ደግሞ ከያሹም በኋላ ምናልባት ፍርድ ቤት አስቀርበሽ ጊዜ ቀጠሮ ጠይቀሽ የጊዜ ቀጠሮ ሂደቱን እየተከታተልሽ ባለሽበት ጊዜ የምትሰሪያቸው ስራዎች ህግን የተከተለ መሆን አለባቸው። ከዚህ ውጪ ምናልባት የመጀመሪያው ጥያቄሽ ይመስለኛል እንዳናሰፋውና ከዚህ ውጪ የሆነ መፍትሄያቸው ምንድን ነው ነው መፍትሄያቸው ምንድን ነው? ያው ዞሮ ዞሮ ጥያቄሽ የህገ ወጥ እስር፣ እስሩ ህገ ወጥ ከሆነ መፍትሄው ምንድን ነው ነው?
ያው ተጠያቂነቱ እስከምን ድረስ ነው? ህገ ወጥ ከተባለ፣ መብቶች ከተጣሱ።
ይሄ የማንም ሰው ማንኛውም ሰው ማንም ሰው በህገ ወጥ መልኩ ሊያስር አይችልም። በወንጀል ህጉ ላይ የተቀመጠ ነው። የወንጀል ህግ ነው። በወንጀልም ያስቀጣል። የመጀመሪያው ማለት ነው። ምናልባት አሁን እዚህ ላይ በአሰራር ደረጃ የተለመደ ነገር አይደለም። ነገር ግን በዓለም አቀፍ ድንጋጌዎች ላይ ለምሳሌ ቅድም ያነሳነው የ International Covenant on Civil and Political Right ኢትዮጵያ ፈርማዋለች ይመስለኛል። በህገ መንግስቱ አንቀጽ 9 ንዑስ አንቀጽ 4 ምን ይላል? ኢትዮጵያ ያጸደቀቻቸው ዓለም አቀፍ የሰብአዊ መብት ወይም ደግሞ ዓለም አቀፍ እንትኖች የህግ አካል ናቸው ይላል። የኛ የህግ አካል ናቸው። ይሄው ህግ እነኚህ በህገ ወጥ መልኩ የሚያዙ ሰዎች መጨረሻውን በህገ ወጥ መልኩ ተይዘው ጊዜ ቀጠሮ ተጠይቆ በኋላ ሄደው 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 መጨረሻ ላይ አቃቢ ህግ አያስከስም ብሎ ሊዘጋላቸው ይችላል። እንግዲህ ብዙ ጊዜ በእስር ቆይተዋል። ምንድን ነው መፍትሄው ሊሆን የሚችለው ነው። ይሄ ከሆነ ምናልባት የፍትሐ ብሔር remedy ም ሊያመጣ ይችላል። አሁን የፍርድ ቤቶቻችን experience የነገሩን ገፍቶ መሄድ ነው አሁን ችግር እየሆነ ያለው። ነገር ግን የመጀመሪያው በወንጀል ማንም ሰው በህገ ወጥ መልኩ ከታሰረ ያሰረው አካል even በወንጀል ራሱ ተጠያቂ የሚሆንበት አለ። በወንጀል ተጠያቂ ይሆናል የመጀመሪያው። ሁለተኛው ደግሞ ሲቀጥል የፍትሐ ብሔርም ተጠያቂ ሊሆን ይችላል። የፍትሐ ብሔር ተጠያቂ ምናልባት በእኛ ሀገር ህግ ኢትዮጵያ normally የኢትዮጵያ ፓርላማ ያወጣቸው ህጎች እዛ ላይ በግልጽ የተቀመጠ ነገር የለም። ነገር ግን ዓለም አቀፍ እነኚህ ቅድም ያነሳሁልሽ ይሄ ድንጋጌ ይዛል፣ እኛ ደግሞ አጽድቀነዋል። ዞሮ ዞሮ በዚህ በዚህ ሄደሽ የፍትሐ ብሔር ኃላፊነትም ሊመጣበት ይችላል ያ ሰው። አሁን ምንድነው ያተገባበር ዋናው ችግር ያተገባበር ችግር ነው። ፍርድ ቤቶቻችን
ይሄ በብሔራዊ ደረጃ ነው ሊያስጠይቀው የሚችለው። በዓለም አቀፍስ ያው ኢትዮጵያ እስከፈረመች ድረስ መገዛት በዓለም አቀፍስ እስከምን ድረስ ሊያስጠይቅ ይችላል?
ምናልባት ይሄ የዓለም አቀፍ ህጎች soft ህጎች ናቸው። Soft ህጎች ማለት ያው ይሄ ያ ሀገር እስከ አከበራቸው ድረስ ይከበራሉ። ካላከበራቸው ደግሞ ምናልባት ይሄ ዓለም አቀፋዊ የፖለቲካ ማዕቀብ ሌላ ሌላ ነገር ካልመጣ በስተቀር ዞሮ ዞሮ ከዙ የዓለም አቀፍ ግንኙነቱን ነው ሊያሻክር የሚችለው። ግን እኔ ምልሽ በአገር አቀፍ ህግ አሁን በእኛ ሀገር experience ህገ ወጥ እስር ወንጀል ነው። በህገ ወጥ መልኩ ሰው ሊታሰር አይችልም። ማንም ሰው በህገ ወጥ መልኩ ካሰረ የወንጀል ህጉ በደንብ አስቀምጦታል። ህገ ወጥ እስር ወንጀል ነው። ሁለተኛ ህገ ወጥ እስር የዞሮ ዞሮ የሰውየውን የነጻነት መብት አለው። በህገ መንግስቱ የተቀመጠ ማንም ሰው the right to liberty የሚለው ማንም ሰው ህጉ ካስቀመጠው ውጪ አይታሰርም አይያዝም ነው። በዚህ መልኩ ከታሰረ ከተያዘም የፍትሐ ብሔር remedy ወይም ደግሞ መፍትሄ ሊያገኝ ይችላል። በዚህ ከፍትሐ ብሔር remedy ጋር በተያያዘ ትልቁ የእኛ ሀገር experience ያተገባበር ነው። አሁን ይሄን እስካሁን አልሰማሁም። ምናልባት በውጭ ውጮች አንዳንድ እንሰማለን። አንዳንድ ሰዎች 30 ዓመት 20 ዓመት ታስረው ከዛ በኋላ ከወንጀሉ እንዳልፈጸሙ ነጻ መሆናቸው ሲረጋገጥ የሀገራቸው መንግስት ካሳ ይሄን ያህል ብር ከፈላቸው፣ ይሄን ያህል ከፈለ የሚል እንሰማለን። ያ ወደኛ ሀገር አለ ወይ ነው? አለ፣ በደንብ አለ። ዋናው ነገር ምንድነው? እኛ ይህን ዓለም አቀፍ ሰብአዊ መብት ድንጋጌ ደግሞ በተለይ ደግሞ ይህን ICCPR የሚለውን ፈርመናል። ይሄ ህግ ደግሞ በእንደዛ አለ፣ እስር ሰዎች ካሳ የማግኘት መብት እንዳላቸው ያስቀምጣል። ህገ መንግስቱም ይሄ ህግ የኛ የህጋችን አካል ነው ብሎ ፍርድ ቤት ቢቀር ፍርድ ቤት በዚህ መሰረት ህገ መንግስቱን ተርጉሞ አጣጥሞ ተርጉሞ እነኝህን መፍትሄዎች እንዲያገኙ ማድረግ ግዴታ አለበት።
መልካም፣ የመጨረሻ እንደ ሀሳብ።
እሺ፣ እንግዲህ የሆነ ያነሳሽው ጥያቄ አለ። ለምሳሌ ፖሊስ ምርመራ ላይ የሆነ ፖለቲካዊ ይዘት እንዳይኖረው እንዴት ነው የሚል ነገር።
እንደው ገለልተኝነታቸውን
ምንድን ነው እዚህ ጋር ፖሊስም አቃቢ ህግም ፍርድ ቤትም ህግን ነው exercise ማድረግ ያለባቸው፣ በህግ መሰረት ነው መስራት ያለባቸው እንጂ የፖለቲካ motive እዚህ ጋር መተግበር የለበትም። ፖሊስም ስራውን ሲሰራ በህጉ አግባብ መሆን መቻል አለበት። አቃቤ ህግም በተመሳሳይ፣ ፍርድ ቤትም እንደዚሁ ማለት ነው። Political motive በየትኛው መንገድ መጠቀም የለባቸው ማለት ነው። ይሄን መሰረት አድርጎ የሚካሄድ ከሆነ አስቸጋሪ ነው ሊሆን የሚችለው ማለት ነው። አካሄዱ ህግና ህግ መሰረት አድርጎ ሳይሆን just የሆነ የፖለቲካ motive ን ብቻ ለማራመድ ሊሆን ነው የሚችለው ማለት ነው። ስለዚህ ፍርድ ቤቶችም አቃቤ ህግም ፖሊስም ካያያዙ ጀምሮ ከነዚህ motive ኦች መውጣት አለባቸው ብዬ አምናለሁ። ሌላ በህገ ወጥ መንገድ ለምሳሌ አንድ ሰው ተይዞ ከሆነ መብቶች ተጥሰው ቢገኙ ምንድን ነው ሊሆን የሚችለው ለተባለው ያው ባልደረባይም እንደገለጹት ዞሮ ዞሮ ተጠያቂነትን ያመጣል። ፖሊስ ያላግባብ አንድን ሰው ይዞ ለምሳሌ የተወሰነ ጊዜ አላግባብ አስሮ ከተገኘ ተጠያቂነት ይኖረዋል። ከዛ በተጨማሪ ደግሞ እንግዲህ remedy ዎችም መኖር አለባቸው ነው። እንደተገለጸው የ international ዓለም አቀፍ ሕጎች እነዚህን አስቀምጠዋል። እኛም በእኛ ሕጎችም እነዚህ ሕግ ሆነው እንዲተገበሩ በሕገ መንግስቱ ላይም የተቀመጠበት ሁኔታ አለ። ስለዚህ እነዚህ remedy ዎች ካሳዎች እንዴት ይጠየቃል ለሚባለው ነገር ነው አሁን አስቸጋሪ ሊሆን የሚችለው ማለት ነው። በእኛ ሀገር እንደዚህ አይነት እንትን ስርዓትም አልተዘረጋም። እነዚህን አይነት ህጎችም ሲተገበሩ አናይም። ምናልባት ይሄ የሄደ አካል አለው ይህንን ጠይቆ መብቱን ጠይቆ ከመጨረሻው ድረስ እንደዚህ ተደርግ ያለውና መብቴ ተጥሶ ብሎ እነዚህን ዓለም አቀፍ ህጎችንም ተጠቅሞ ካሳ ይሰጠኝ ብሎ የጠየቀበት ሁኔታ አለ ወይ የሚለው ሲባል አሁን ብዙም የለም እኛ ሀገር ላይ ማለት ነው። ስለዚህ ግን አሁን ባይተገበር ምናልባት ወደፊት የሚተገበርበት ሁኔታ ይኖራል የሚል እምነት አለ። ምክንያቱም እዚህ ጋር መብት ተጥሶ ካሳ የሚያስፈልገው ከሆነ ካሳ ማግኘት አለበት። ዓለም አቀፍ ህጎችም እነዚህን አስቀምጠዋል። Entitled አድርገው በአንዳንድ ሀገሮች ላይ እየተገበረ ነው ያለው። ስለዚህ ተጠያቂነት መጀመሪያ ያመጣል። ከዛ ባለፈ ደግሞ የፍትሐ ብሔርም እንደተባለውም የካሳም ጥያቄዎችን የሚያስከትልበት ሁኔታ ሊኖር ስለሚችል እነዚህ እንዴት ይተገበራሉ ሲባል እንግዲህ ዓለም አቀፋዊ ሰነዶችንም እነዛንም በማጣቀስ የሚጠየቅበት ሁኔታ ሊኖር ይችላል ማለት ነው።
ተመልካቾቻችን፣ ከአስራት ቴሌቪዥን ለዕለቱ የነበረን ውይይት ይህንን ይመስል ነበረ። መልካም ቆይታ ከቀሪ የአስራት ፕሮግራሞች ጋር። በጣም አመሰግናለሁ። እሺ።